እሷ እንደዚህ ደከመችው የ3 ወር እርጉዝ ስለሆነች ነው። እኔም የአንድ ወር እርጉዝ ነኝ።
እንዴት ማለት እርግዝና እንዴት?
ሆስፒታል ሁለታችንም ማስረጃ አለን። በወረቀት እንተማመን። ልጁ ያንተን የሁለታችንም ኃላፊነቱን ወስደህ የምታሳድግበትን መንገድ መፍጠር።
እውነቱን ልናገር እኔ መውለድ አልችልም።
እንዴት እኩል time ልታደርጉ ቻላችሁ?
ይሄ ሁሉ ነገር የመጣው በጣም ጥቅም ፈላጊ ከመሆናቸው የተነሳ ነውና እኔ በጣም እያሳቀኝ ነው ታውቃለህ።
እንዴት ለገንዘብ ብለን እንደዚህ አይነት ውሸት እንዋሻለን? ልጅ እኮ ነው።
እኔ እንደውም የማውቀው እንደማልወልድ ነው።
ማለት ታዲያ የማን ልጅ ነው?
ያው እንግዲህ ሁለቱም እዚህ ጋር እንደምታያቸው ያው ሚስቶቼ ናቸው። እሷ ልዩ ትባላለች፣ እሷ ደግሞ ቢታንያ ትባላለች። እንግዲህ ያው የምወዳቸው ባለቤቶቼ ናቸው ሚስቶቼ።
የፈይሳ ባለቤት ነኝ። ፈይሳን በጣም ነው የምወደው። የሚገርም ሰው ነው። ተንከባክቦ ሁለታችንም ምንም በቃ ሳያዳላብን አንቀባሮ ነው የሚያኖረን። በቃ ፍቅር ራሱ እኮ የሚመጣው በደረቁ ሳይሆን እንደዚህ በቃ ሀብታም ሆነክ ምናምን ስትኖር ፍቅር ራሱ በጣም በቃ ይጨምራል። እና እኔ የምፈልገውን ነገር ስለሚያደርግልኝ በጣም ነው የምወደው፣ በጣም አከብረዋለሁ። ምንም አልጨቃጨቀውም ምናምን እንደዚህ እንደዚህ ምናምን አላለውም። እንደዛ እንደዛ ካልሆነ በደረቁ መዋደድ እኔ እንደውም ድሃዎች ይዋደዳሉ፣ ግን ይህ ድሃ ባልና ሚስት እኔ የሚዋደዱ ራሱ አይመስለኝም። ጭቅጭቅ አለ፣ እንተስ አገዛልኝ እንትን ምናምን እያሉ ቤት ውስጥ ጎዶሎ ባዶ ሆኖ እየኖሩ ፍቅር ራሱ ይመጣል ማለት ከባድ ነው። እኛ ቤት ግን ሁሉም ሙሉ ስለሆነ እኔ በቃ የሚያስፈልገኝ ነገር ሁሉ ስላለ በቃ እወደዋለሁ።
ታይ አሁን በዚህ ሰዓት ሁለት ሚስት ምናምን የሚለው ነገር ትንሽ ለሰዎች ትንሽ አስቸጋሪ ነውና ለእኔ ያው ከዚህም በላይ አቅሙ አለኝ። ከዚህም በላይ ማለት ያው ሁለት ሶስትም አራትም የማግባት አቅሙም ስላለኝ ለእኔ ምንም በጣም ደስተኛ ነኝ። አጋጣሚ እኔም እወድሻለሁ፣ ልዩም በጣም ነው የምወድሽ። እንግዲህ import እና ኤክስፖርት የማደርገው።
የመጀመሪያ ሚስቱ እኔ ነኝ እንዳልከው። እኔ አረ ሲፈልግ ለምን አራት ሚስት አያመጣም? እኔ የምፈልገው luxury የሆነ life መኖር፣ በቃ ይሁን የምፈልገውን ነገር ማግኘት እና ዘና ብዬ መኖር ነው የምፈልገው። ደግሞ ግቢያችንም እንዳየከው ነው፣ መኪናዬ፣ ቤታችንም እንደዚህ እንደምታየው ነው። እኔ ተንቀባርሬ ከኖርኩኝ ስለሌላ ነገር ምን አገባኝ? እኛን መኪና ገዝቶልኛል። ቤታችን ደግሞ እንዴት እንደሚያምር እያየከው ነው መቼም። ከዚህ በፊት ፍቅረኛ ምናምን ነገር ሲሉኝ እንደውም እኔ ገና በልቶ ያልጠገበ ፍቅረኛ ነው ሲለኝ ምንም በቃ እኔ ስሜት አይሰጠኝም። ኪሴ ሙሉ ነው፣ ምንም ጎሎብኝ አያውቅምና በቃ በጣም ደስተኛ ነኝ። የእሷ ክፍልም በጣም ነው የሚያምረው። አንድ አይነት ነው የሁለታችንም ያምራል በጣም እና በቃ ደስተኛ ነኝ በህይወቴ።
አንድ ቤት ውስጥ እንደምንኖር ምናምን ነገር ተነገረ። እኔም እሷም ተስማምተን ነው የምንኖረው። ቅንጡ ህይወት አለን። እሷ የራሷ መኪና አላት። እኔም አሁን መንጃ ፈቃድ እየተማርኩ ነው። ወደ መኪና መግዛት process ውስጥ ነኝ። ከሱ ጋርም ከምትመጣው ልጅ ጋርም የምቃወምበት ምክንያት የለም። እኔ የምፈልገው አሁን ላይ ያለሁበት ደረጃ ጥቅሜ እንዲጎል አልፈልግም። ሌላ እሱ የፈለገውን ሴት ማምጣት ይችላል። እኔ ተመችቶኝ እኖራለሁ።
10ም ቢያመጣ ምንም አይመስለኝም። እኔ አሁን ታይላንድ ምን ዱባይ እያልኩኝ ስዝናና ነው የምውለው። በቃ ያልጠበቅኩትን ብር ነው የሚሰጠኝ። ኧረ ለምን ብዙ ሚስት አያመጣም? እኔ ምንም አይመስለኝም፣ ደስተኛ ነኝ። ይጨምር። አሁን ልዩዬንም ሲጨምራት ነግሮኛል። በቃ እንደዚህ እንደዚህ አለኝ ገቢ እየጨመረ ነው እንደዚህ ነው።
አንተ እንዴት ነው ሁለት ሴት አቻችለህ የምትኖረው? ለዛውም አንድ ቤት ውስጥ ፊት ለፊት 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 ነው መኝታ ቤታቸው እና
እንደዚህ በቃ እኔ መኪና የራሱ ስታስጠላኝ ኧረ ቀይርልኝ ፈይ ስለው እኔ እኮ ጊዜ ሰጥቼው ነው በአንድ ወር ጊዜ ውስጥ ምናምን ቀይርልኝ ስለው እሱ ከአንዳንድ በነጋታው አምጥቶ ቁጭ ነው የሚያደርግልኝ። እኩል ጊዜ ለእሷም ለእኔም እኩል ጊዜ ነው የሚሰጠን። አሁን ደግሞ ሌላ አግብቷል ስላቸው እኔ እኮ አልከበደኝም ቀለል አድርጌ ስነግራቸው አበዱ መጀመሪያ ማለት ነው። ከዛ ግን ያለኝን ህይወት ሲያዩ የምለብሰው ምንምለው ምናምን ማረገውን ነገር ሲያዩ ተስማሙበት።
ለሁለት ነው ምናምን ነገር ስላቸው ሁለተኛ ሚስቱ እንደሆንኩኝ ስነግራቸው አብዛኛው ሰው አልተቀበለኝም ነበር።
በጣም ነው የምወዳቸው። እንግዲህ በጣም ነው የምወዳት እሷንም እንግዲህ እንዳንድ ሁለቱን እንዳንድ ሚስቶች አድርጌ ነው ማያቸው። በቃ የተለየ አንድ አይነት ነው ማለት አንድ አይነት ነገር ነው ማድረግላቸው። ምንም ማስበልጥባቸው ማሳነስበት ነገር ስለሌለ እኩል ነው አድራጎት ማደርግላቸው።
እንደ ባል እወደዋለሁ፣ አከብረዋለሁ። አብሬው የምኖረው ፈቅጄ ወድጄ ስለሆነ ነው። ለእሱ አከብረዋለሁ። የምፈልገውን አይነት ነገር ስለሰጠኝ አመሰግናለሁ። ከሰው በላይ አድርገህ ስለምታኖረኝ በጣም አመሰግናለሁ።
ወንድማችን እኛ ባጣራ ነው መሰረት ሁለቱም እህታማቾች መሆናቸውን የደረስንበት።
እንዴ እንዴት እንዴት?
ምን እንደዚህ አይነት ወሬ ልታወራ ነው እዚህ ድረስ የመጣኸው?
እህታማቾች ሆናችሁ ነው አንድ ወንድ ለሁለት ያገባችሁት። እሱን እውነት እንድነግሪኝ ነው የምፈልገው።
እህትማማች ነን፣ ግን በቃ ይሄንን ብር እንደዚህ የተትረፈረፈ ብር መቼም ሌላ ሴት መፈለጉ አይቀርም። እንደዚህ ሌላ ሴት ከሚፈልግ እህቴ ብትበለው ይሻላል፣ ከቤተሰባችን ባይወጣ ይሻላል ብዬ ነው እኔ በቃ ሌላ ምንም አንተ እንዳለ አጥፋውና እኔ አንተ ተነጋግረንበት ህይወትን የሚያሻሽለውን ነገር እሰጥሃለሁ በደንብ። እና ደግሞ ያስፈልገናል፣ እሷም ያስፈልጋታል፣ ገንዘብ ስለሚያስፈልጋት አውቃለሁኝ።
እሷንስ እንዴት አግባባሻት?
ነገርኳት፣ ቶሎ ተስማማች፣ እንትን አላለችኝም። ስለዚህ
እሷ አንቺ መጀመሪያ እስከ እሱ ጋር የተጋባችው በቃ እሷ ሌላ ሰው ድጋሚ ሴት ምናምን ነገር የማግባት ሀሳብ አለኝ ብሎ ስለነገራት ነው ታናሽቷ ስለሆንኩኝ እንደዚህ አይነት እድል ያመጣችልኝ። የማገኛቸውን ነገሮች ስትነግረኝ ነው የተስማማሁትኝ። በቃ አለቀ።
ሁለታችሁም አንድ አይነት አመለካከት ነው ያላችሁ ብር ላይ። እሷም በብር ሁሉን ነገር ለመግዛት ነው የምታስበው፣ አንቺም እንደዛው።
አዎ ገዝተን ስላየነው ነው።
ስለዚህ ተስማምተሽ ነው ያገባሽ።
የእናቴ አባቴ ልጆች አዎ ተስማምቼ ነው የገባሁበት።
አንዴ ደርስክበታል እንግዲህ። እሷ እህቴ ነች፣ የእናቴ የአባቴ ልጅ ነች። አብረን ያደግነው።
6 ወር ሙሉ አብረን ነው። ከ6 ወር በላይ አመታቶችን አስቆጥረናል። አንድ ሰው ደግሞ 6 ወር ሙሉ ከአንድ ወንድ ጋር ከኖረ እንደ ባልና ሚስት ንብረት ተካፋይ ይሆናል። በቃ
እንደውም ተለመነ እኮ ለመን ነው ምንድን ነው በቃ ያጎደልንብህ ነገር የለም። ይሄን ያክል በቃ እንካፈልና እንለያይ፣ እንደውም ሁለታችንም ንብረታችን እንወስዳለን።
የኔ ንብረትም ደግሞ እናንተ ብልጥ ስትሆኑ እኔም ደግሞ ከእናንተ በላይ አራዳ ነኝ። ምንም ነገር በስማችሁ ያደረጉት ነገር የለም። ስለዚህ እኔም ደግሞ ንብረቴ እንዳለ በእኔ ስም አይደለም ያለው።
እስቲ
በእኔ ስም ነው። ይሄ በአንቺ forged ነው። በቃ የቤቱ ካርታም በእህቴ ስም ነው ያለው።
የቤት ውስጥ ካርታ ድርጅ ቡና መላኩስ
እንዳለ ድርጅቱ በእህቴ ስም ነው ያለው ሁሉም።
እስኪ አምጣው።
ይሄስ ትክክል ባይሆን እንዴት አረቀን እናስብ። ትክክለኛ ወረቀት ነው።
ይሄ እኮ ማህተብ አለው እንግዲህ።
ወይኔ በባዶ ቀረን እኮ ወይኔ ጉዳችን ነው። የሆነ ነገርማ እናረጋለን፣ ዝም ብለን አንለቀውም። እሺ የምንችለውን ነገር ሁሉ እናረጋለን። እሺ አንለቀም ዝም ብለን።
ፋዬ እባክህ
ምን ማለት እየተሳለክብን ነው? ምን እያደረክ ነው? እንዴት እንደዚህ አይነት ነገሮችን ታደርጋለህ?
እኮ ነው። ወይኔ ወይኔ ወይኔ፣ ቆይ
እባክህ
ስንት ዓመት ሙሉ አብረን ኖረን።
ቆይ ቆይ፣ አልለቅህም፣ እገልሃለሁ። እሺ እገልሃለሁ፣ አልለቅህም።
አስወጣልኝ።
እባካችሁ ውጡ። ፈይሳ ቤተሰብ በአንድ ክፍል ቤት ተከራይታችሁ እንደምትኖሩ ብዙ ችግር እየገጠማችሁ እንደሆነ ገና በሳምንት ውስጥ እንደዚህ ሁላ ከሆነ እንዴት ነው life ከለመድሽው ነገር አንጻር?
አይ ስለ life ማ ምን ትጠይቀኛለህ? ከማንም ለማንም አልነገርም፣ ተደብቀን ያለ ነው። ምክንያቱም እንደዚህ ወድቀን ሰው ሲያየን ሊደግፈን ሳይሆን የሚፈልገው ደግሞ የባሰ ሞራላችን እንትን ሊለን ነው የሚፈልገው። ስለዚህ ለማንም አልተናገርንም፣ ተደብቀን ያለ ነው። እንዳለችክ የነበሩን ጌጣጌጦች ምናምን እነሱን ሽጠን ነው አሁንም የቤት መከራያ እንደምታየው ነው። ከተማው ላይ ለካ ቤት እንደዚህ ውድ ነበረ። በጣም በቃ ከብዶናል። አሁን ደግሞ በዛ ላይ እኔ በጣም እየታመምኩኝ ነው። በቃ ሁሉም ነገር ተቀያይሮብኛል እና ግራ ገብቶኛል። ምን እንደምናደርግ ነው ግራ ይገባል። ለማንም አልተናገርንም። ሊያግዘን የሚችል ሰው የለም። እንደነገርኩ ነው። Family ም እንደዛ ነው። ዝቅተኛ ኑሮ ነው የሚኖሩት። ለጓደኛ የምትናገር አንተ ጓደኛ እኮ ሲኖርክ ነው አብሮክ እንትን የሚለው፣ እሱን አውቃለሁ። ስለዚህ ለማንም አልነገርኩም። ድብቅ ብለን ነው እየኖርን ያለ ነው እኔም እሷም።
እህታቸው ወደ አንቺ ልምጣና አንቺ ጋር የነበረው አቀባበል እንዴት ነው? እህትሽ ካላት የድህነት መጸየፍ አንጻር አሁን ያለችበት ህይወት እንደከበደ ታስታውቃል። አንቺስ እንደ ታናሽ እህት እየተንከባከብሻት መሆኑንም አውቃለሁ። እንደ ታናሽ አይደለሽም። በተቃራኒው እሷ እንደዚህ ስትሆን አንቺ እየተንከባከብሻት መሆኑን በስልክም አንቺ ነሽ ፈልገሽ ያገኘሽኝና እስቲ ያለውን ነገር ንገሪኝ።
በቃ ያለው ነገር ያው አንድ ክፍል ቤት ነው የምንኖረው። ንብረቶቻችንን ሸጠን እጆቻችን ላይ የነበሩትን የኪስ ገንዘቦቻችን ምናምን ነገር እሱን ብለን የቤት ኪራይ እስካሁን ድረስ እንግዲህ 3 ወር ተከታታይ ከፍለናል። ከዛ በኋላም እንግዲህ የሚሆነውን እግዚአብሔር ያውቃል። ሌላ እንግዲህ እሷ እንደምታያት ድክም ብሏታል፣ አሟታል። ብዙም ምቾታችንን የሚያሳጣን ነገር ከምግብ አኳያ ሊሆን ይችላል፣ ከብዙ ነገሮች አኳያ በጣም ተጎድታለች። ማድረግ የምንችለው ነገር ስላልሆነ አየሩም አልተስማማትም ምናምን ነገር በቃ እሷ ነች እንግዲህ እኔ አለው በሚባል ደረጃ እንግዲህ ደህና ነኝ ከተባለ አሁንም እየኖርን ነው።
የወደፊቱን እንግዲህ እግዚአብሔር ያውቃል። ግን ያው የመጣንበት ጉዳይን አውርተን የመጣንበትን ጉዳይ አውርቶ ለመሄድ ያክል እዚህ ድረስ መጥተናል። እሷም እዚህ ድረስ እያመማት ይዣት የመጣሁትኝ በዚህ ምክንያት ነው።
ወንድማችን አንተስ በቤተሰብ በእህት በጓደኞች ምን አይነት አቀባበል አለው? ይሄ ነገር ተሰማ ወይስ እንደተደበቀ ነው?
እስካሁን ይፋ አላደረኩም። ያው እኔም ማድረግ አልፈለኩም። ምክንያቱም ሰው ምንድነው ሰው የስራውን ያገኛል ይባላል እና ሰው የዘራውን ያጭዳል ይባላል። እውነትም ነው ደግሞ። አንዳንዴ መጥፎ ነገር ስታደርግ አይታይህም፣ ግን ቆይቶ ደግሞ ውጤቱን ታገኛለህ። የዛ ውጤት ነው ብዬም እያመንኩ ነውና ከብዙ ሰዎች አሁን ያው ርቄ ነው ያለው። ብዙም አንዳንዴ ገንዘብ ስላለህ ብቻ ደስታ ልታገኝ አትችልም። በገንዘብ ውስጥ አይደለም ደስታ ያለውና ገንዘብ ማለት nothing ምንም ምንም አይደለም። በቃ ከምንም በላይ ማንነትህን የምታጣበት ነገር ነውና አንዳንዴ አሁን በዚች በትንሽ ቀናቶች ውስጥ ብዙ ለውጦችን ነው ያየሁት። ብዙ መጸጸት አንዳንዴ ተጸጽተህም የማታመጣው ለውጦች አሉ እና እነዚህ ለውጦች ደግሞ እንግዲህ ያው በሂደት የሚስተካከሉ ይሆናል፣ ደግሞም እንደሚስተካከሉም አምናለሁ። አሁን በእነሱም በኩል የማየው ነገር ምንድነው? ያው ሰው የስራውን ነው የሚያገኘው። በቃ መቀጣት ቅጣት ቅጣት ነው። ሰው ወንጀል ሰርቶ የሚታሰረው ለመቀጣት ነው። ይሄም ደግሞ እውነታ ነው። እውነታ ነገር እውነት ነው፣ የሚያሳምንህ ነገር ነው እና የማያሳዝንህ ስራዎች አያሳዝኑህም። እና እነዚህ ነገሮች እኔም አሁን እየደረስኩበት ነው። ይሄን ነው የምልህ።
እስቲ ሁለት ሚስት ማግባት ተጸጽተዋል? ማለት ያኔ ገንዘብ ካለኝ አራትም አምስትም ሚስት ባገባ ስትል ነበር። አሁን እሱ ነገር እንዴት ነው? በእነዚህ በአንድ ሳምንት ውስጥ ትምህርት አገኘው እያልክ ነው እና የምር ሁለት ሚስት ማግባት ተጸጸተ ስህተት ነው ብለህ ታስባለህ?
በጣም ስህተት ነው። ምክንያቱም ከሱም አልፎ አስበው እንግዲህ እህትማማቾች ናቸው። እውነት ለሰሚ ራሱ በጣም የሚከብድ ነገር ነው እና እንዴት ነው ማለት ቀለል አድርጌ ልነግርህ የምችለው ከባድ ነገር ነው። ስለዚህ ብቻ ይከብዳል፣ ይከብዳል፣ በጣም ያማል። ለማንም አልመክርምም፣ የሚመከር ነገርም አይደለም። ሁለት ሶስት አይደለም፣ በቃ እሱ በፈቀደው መንገድ አንድ ሚስት ነው ሊሆን የሚችለው እንጂ እንዴት ማለት ሰው በትንሽ ጊዜ ሊቀየር የሚችልበትን ነገር ነው ያገኘሁት። እግዚአብሔር አንተን ደግሞ አግኝቼ ለዚህ ደረጃ እውነት የምበቃበት ነገር ለበጎ ነበር ወይ አንተን ያገኘሁት ከሚባለው በላይ ለራሴ በጣም ጥያቄ ተኝቼ ምንም ብዬም እንቅልፍም ያላገኘሁበት ብዙ ቀናቶች ነበሩና አሁን ደግሞ ለዚህ ለውጥ በቅቻለሁ። ራሴን ወደ ማግኘት እኔ ራሴን አልነበርኩም እያልኩ ነበር ያለሁት፣ ሌላ ሰው ነበር እንዴ ምናምን እስክል ድረስ ነበር። አሁን ደግሞ እውነት ምስጋና ላንተ ነውና በጣም ከሚባለው በላይ አመሰግንሃለሁ። ራሴንም ደግሞ ማገኝበትን ነገር እያገኘሁ ስለሆነ ነው።
እስቲ ወደ እናንተ ልምጣና እሱ ሁለት ሚስት ማግባት ስህተት ነው እያለ ነው። እስቲ ወደ እናንተ ልምጣና እሱ ሁለት ሚስት ማግባት ስህተት ነው፣ ያኔ ያው ትንሽ financial stable ሲሆን የገንዘቡ ነገር ነው የሁላ ነገር ያመጣብኝ፣ ገንዘብ ልቤን ደፍኖት ነገር ነው ሲለኝ ነበር። በስልክም ስጨውስ ስናደርግ ነበር ከእሱ ጋር እና እሱ ሁለት ሚስት ማግባቴ ስህተት ነው እያለ ነው። እህታችን እስቲ አንቺ ጋር ያለውን ስሜት፣ እናንተ ከሁለት ሚስትም ሁለተኛ ሚስትም ከመሆን አልፋችሁ እህታማቾች ሆናችሁ ነው የተገኛችሁት እያወቃችሁት እና አብሶ ደግሞ በአንቺ ጥረት ነው እህታችን እና እስቲ አንቺ ጋር ያለውን ነገር ብትነግሪኝ ስህተት መሆኑን ታምኛለሽ? ያዢውና።
አዎ በጣም ስህተት ነው ይሄ። ማንም ሰው ድጋሚ ሊሰራው የማይገባ ስህተት ነው። ከስህተትም ያለፈ የኔና የእሷ ደግሞ እህትማማች ሆነን እንደዚህ አይነት ነገር ውስጥ መግባታችን በጣም ከባድ ነው። ይሄ የዘላለም ጸጸት ነው። እኔና እሷ እኔ በተለይ እኔ እንዴት እንደማገግም ራሱ አላውቅም። በጣም የሰራሁት እንትን ስራ በቃ ልክ እንዳልሆነ በጣም እየታየኝ ነው። ከፈጣሪ መራቄን ነው የሚያሳየው ይሄ ነገር እና በቃ ሰዎች ሊማሩ ይገባል። በእኛ የደረሰ በእናንተ አይድረስ እና እግዚአብሔር የፈቀደው አንድን ባል ለአንድ ሚስት ነው። ከዛ በኋላ እንደው ምንም በቃ ጥቅም የለውም። በቃ እኔ አንድ ወንድ ለአንድ ሴት ነው የተፈጠረው። እኔ ነኝ እንደዚህ ልቤ ተደፍኖ እንደዚህ ያደረኩት በገንዘብ እንትን ብዬ ነው ማለት በቃ እንዴ ታውሬ ነበረ። ብር ብር ብቻ ነበር የሚታየኝ። ከኔም አልፎ ደግሞ እህቴን እንደዚህ ማረጌ በጣም በቃ የሚከብድ ነገር ነው። እኔስ እኔ ነኝ ራሴ እንትን ብዬ ነው። እሷን ግን በማታውቀው ነገር እኔ ነኝ ገፋፍቼ እንደዚህ በገንዘብ ተደልዬ እሷን እንደዚህ አይነት ነገር ውስጥ እንድትገባ ያረኳት። አሁን እኔና እሷ የማንወጣው ብዙ ችግር አለብን በጣም። እና ይሄን ነገር እኔ በቃ በእኛ ይብቃ ነው የምለው። ሰዎች ከኛ ይማሩ። ገንዘብ ጊዜያዊ ደስታን ነው እንጂ የሚሰጠው አየነው እኮ እኔ አሁን እንደዛ ተንደላቄ እየኖርኩ ነበር አይደል? አሁን እኮ ወጣሁኝ አይደል? ኃላፊ ነገር ነው። በቃ የዘላለም ደስታ የሚሰጥ ነገር አይደለም ገንዘብ። እና ሰዎች ከኛ ይማሩ። እኔ አሁን የኔ ነገር እንኳን አውቄው የገባሁበት ብንልም በራሴ የደረሰ ነገር ይሻላል። አሁን እኔ የእህቴ ነገር ከብዶኛል። ምክንያቱም እኔ እና እሷ ያለንበት ሁኔታ ብቻ ለመናገር ይከብዳል። ያለንበት ሁኔታ በጣም በቃ ዘላለም በቃ ጸጸት ሊለቅ የማይችል ነገር ነው። በጣም ጸጸት ላይ ነው ያለነው። በቃ ከብዶናል፣ በጣም ግራ ገብቶናል። እና ከዚህ በኋላ ከፈጣሪያችን ጋር በቃ ተነጋግረን ነፃ የሆነ ህይወት ነው መኖር የምንፈልገው። እና በእኛ የደረሰ እንደዚህ አይነት ነገር በእናንተ ላይ አይድረስ። በቃ አስቡ፣ አስቡበት። ገንዘብ ጊዜያዊ ደስታን ነው የሚሰጠውና በቃ አስባችሁ ትዳር ለመመስረት ራሱ በጣም መታሰብ ያለበት ነገር ነው። እንደዚህ ዘለ የምገባበት ነገር አይደለም። አስበህ እንደዚህ ቢሆን እንደዚህ ጥፋት ይደርስብኛል፣ የነገው ህይወቴ እንዴት ነው የምቀጥለው ብለህ የምትወደው ሰው ጋር መቀጠል ነው እንጂ ያለብክ ለገንዘብና ለገንዘብ ብለክ ህይወትክን መሸጥ የለብክም። እና በቃ ከኛ ተማሩ። እኛ እንግዲህ በጣም ከባድ ሁኔታ ውስጥ ነው ያለነው። እንግዲህ ልንነግር የፈለግነውም ነገር አለ። በጣም ብቻ ግራ ነው የሚያጋባው። በእኛ ይብቃ ይሄ ነገር። እኔና እህቴ የስጋ እህትና እህት ሆነን እንደዚህ አንድ ወንድ አግብተን ለገንዘብ ብለን እንደዚህ አይነት ህይወት ውስጥ መግባታችን በጣም ከባድ ነገር ነው። ለዘላለሙ የማይለቅ ነገር ነው። በቃ በውስጣችን ያለው ነገር እኔ እንጃ፣ እኔ ታሪካችንን ያበላሸው። በቃ እኛ እኮ ሰርተን መለወጥ እኮ እንችል ነበረ። ይሄ እኮ አለማሰብ ነው፣ በአቋራጭ መንገድ የሚለውን ነገር ከማሰብ የተነሳ ነው እንጂ እኔና እሷ እኮ ሙሉ ሰውነት አለን፣ የጎደለ አካል የለን። ሰርተን መለወጥ እኮ ስንችል ነው አንድ ባል አግብተን እንደዚህ አስጸያፊ ነገር ውስጥ የገባ ነው። እንደው ጉዳይ ውስጥ ስትሆን አይታወቅክም። እኔ አሁን በቃ ድፍን ብዬ ነበረ። እንደውም እኔ የተጠቀምኩትን ጥቅም እህቴንም ጨምሬ መጥቀም ነው እንጂ በሰዓቱ ሲታየኝ የነበረው እንደዚህ አይነት መጥፎ ነገር ጭራሽ ይመጣብናል ብዬ አስቤም አላቅም። ነገን አለማሰብ ነው በቃ። ይሄ ቆም ብለህ የኔና የእሷ አሁን እንደው አንድ ወንድ እኮ ከዛ በኋላ ከወጣሁ በኋላ ሳስበው ምንድን ነው የደፈነኝ ነገር፣ እንዴት ነው ሳስብ የነበረው፣ ምን አይነት abnormality ነው ብዬ ነው በቃ ራሴን ስወቅስ የነበረው። ብቻ በቃ በእኛ ይብቃ ይሄ ነገር። ብቻ ያሳዝናል። በቃ ይብቃ፣ በእኛ ይብቃ ይሄ ነገር አይደገም፣ ከኛ ተማሩ ነው የምለው።
እኔ የምምለው ይሄንን ነው። የሰው ልጅ ሕሊና እንጂ ገንዘብ ሊገዛው እንደማይገባ፣ መጀመሪያ ላይ የሰራናቸው ስህተቶች አሁን እዚህ ላይ እንዳደረሱን፣ የምንሄድባቸው መጥፎ መንገዶች መጨረሻ ላይ ውድቀታችን እንደሚሆኑ፣ አሁን እዚህ ያለንበት ደረጃ ላይ እንደዚህ እንስ ብለን ከሰው በታች ሆነን ስንኖር በፊት ያቃጠልናቸው ጊዜያቶች ብንጠቀምባቸው ኑሮ ምናልባት አሁን ላይ የተሻለ ኑሮ እንደሚኖረን እርግጠኛ ነኝ። ብንሰራ ኑሮ አጭር መንገድ እያለን የምንወስዳቸው ውሳኔዎች ያልሆነ ቦታ ላይ እንደሚጥሉን እና እንዲህ ስንወድቅም ደግሞ የገፋናቸው ሰዎች ወይ ደግሞ ድሮ ሲኖረን ያላየናቸው ሰዎች ሊጠጉን እንደማይችሉ ምናምን ነገር በጣም ብዙ ነገሮችን ተምሬበታለሁ። ገንዘብ ሕሊናን የሚገዛ ነገር አይደለም። ደስታን የአሁን ደስታን እንጂ ወደፊት ደስታን የሚገዛ ነገር ስላልሆነ በገንዘብ አትመኑ። ገንዘባችሁን ሰርታችሁ ለማግኘት ጣሩ። ልጆች ነበርን፣ አሁንም ልጆች ነን፣ ወደፊትም የምንሰራው ነገር ስለሆነ ነው። አመሰግናለሁ።
ውድ ቤተሰቦች እንግዲህ ጥሩ መልእክት አስተላልፈዋል ብዬ አስባለሁ። ማለት ብዙ ነገር ተምረዋል።
ብቻ በኩል አይደለም፣ በእነሱ ብቻ በኩል አይደለም፣ ሶስቱም ከስህተታቸው ተምሯል ብዬ አስባለሁ። ያው ሁላ ነገር የተፈጠረው ለምክንያት ነው። መጀመሪያ ላይ ቁጣ ነበረ በእናንተም በኩል እንዴት ይሄ እውነት ይወጣል የሚል፣ እስቲ ለእህታችንም በገንዘብ ነገሩን ለማጽዳት ስሞክሪ ነበረ። አንተም ቢሆን ቁጣ ላይ ነበርክ። ሁሉ ነገር ለምክንያት ነው፣ እንድንማርበት ሆኗል። ከእናንተ ብዙ ሰው ይማራል። ሌላም ሰው ምን አይነት ቀጥታ የእናንተ አይነት ህይወት ላይሆን ይችላል፣ በጣም ብዙ ነገር ይማራል እና ብዙዎቻችን ተምረናል ብዬ አስባለሁ። በሁላችንም በኩል ትልቅ ነገር ተፈጥሯል። ለእኛም ትምህርት ነው፣ ለተመልካችም እንዲህ ከጥፋታችሁ መመለሳችሁ ደግሞ በጣም ትልቅ ነገር ነው። ቤተሰቦች ወደዚህ የመጣንበት አንድ ጉዳይ አለን። እህታችን ተነግረናለች። ዋና የመጣንበት አላማ አለ። ወንድማችንም የማያውቀው ሁለቱ ጋር የተፈጠረ ነገር አለ እና መስማት ስላለብህ ወደዚህ መጥተናል። ስለዚህ እባካችሁ ያለውን ነገር ብታሳውቁን።
ያው እንግዲህ እሷ በጣም አታጨናንቋት፣ ስላመማት ብዙ መናገር እየቻለች አይደለም፣ እያደከማችኋት ነው። እኔ ስናገር እሷ እንደዚህ ደከመችው የ3 ወር እርጉዝ ስለሆነች ነው። እኔም የአንድ ወር እርጉዝ ነኝ። በቃ ይሄንን ነው ልናሳውቅ እዚህ ድረስ የጠራንክ።
ወንድማችን እንግዲህ እኔ ጋር መጥተው የነገሩኝ ይህንን ነገር ነው። ሁለቱም ነፍሰ ጡር መሆናቸውን ነግረውኛል። እኔ ግራ ገብቶኛል። ማስረጃ ወረቀትም አለ፣ ካስፈለገ እሱንም እናሳያለን። ግን አንተ ያለህን ነገር ንገረኝ።
እንዴት ማለት እርግዝና እንዴት?
ሆስፒታል ሁለታችንም ማስረጃ አለን። በወረቀት እንተማመን። ያው ይሄ የእሷ test ነው፣ ይሄ የኔ ነው። ይኸው ነው።
ስማቸውን ምናምን በነገራችን ላይ ይኸው እንግዲህ እህትማማቾች ያን የሚለው ነገር እስከ አያት ድረስ አንድ አይነት ነው ስማቸው።
እንዴ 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 እንዴ!
የሁለቱም ውጤት እዚህ ጋር ነው ያለው። እንግዲህ እኔን አሳይተውኛል። እኔ ይሄን ነገር ያው ያንተን side ብቻ ይዤ አይደለም መከራከር ያለብኝ፣ የእነሱንም ነገር ማንሳት ስለነበረብኝ ነው። አንብበው።
ወይኔ ፈዬ። እንዴት? እሺ ምን ማድረግ ነው ያለብን? አሁን ምንድን ነው ማድረግ ያለብኝ እኔ?
እንግዲህ ልጁ ያንተን የሁለታችንም ኃላፊነቱን ወስደህ የምታሳድግበትን መንገድ መፍጠር።
በቃ ቀለል አደረጋችሁት እንደዚህ የምታሳድግበትን መንገድ መፍጠር ቀለል ነው። ዶሮ ነው እንዴ? ልጅ እኮ ነው። እንዴት ነው ማለት እንዴት ቀለል እንዴት ታደርጋላችሁ እንደዚህ? እንዴት ማለት እንዴት
ብዙ ዓመት አብረን ኖረናል አይደል እንዴ? እንዴት ይሄ ሊፈጠር አይችልም ብለህ ትገምታለህ?
ማለት የእርግዝና መከላከያ ትወስዱ ነበረ። ይሄ ነገር ምንድን ነው የተፈጠረው? እኩል time በተለያየ በአንድ ወር ከምናምን gap ነው እርግዝናችሁና ሆን ብላችሁ ነው? ምንድን ነው ነገሩ?
እንዴት እንደዚህ አይነት ነገሮች ሆን ብለን እናደርጋለን? በቃ የምንጠቀማቸው ነገሮች አልሰሩ ይሆናል እንግዲህ። እሷም እኔም እሷ ሲደካክማት ሄዳ test ተደረገች። እኔም ለጠቅላላ ምርመራ ብዬ ሳደርግ ነው እንደዚህ አይነት ውጤት ያወቅኩት። ይሄ እንግዲህ ራስ ኃላፊነት የምትወስደው ነገር ነው። ስንት ዓመት ሙሉ አብረን ስንኖር ብቻ አላውቅም።
እህታችን እስቲ አንቺ ንገሪኝ ስለዚህ ነገር፣ እንዴት እኩል time ልታደርጉ ቻላችሁ? ተነጋግራችሁ ነው? ያለውን ነገር አሳውቂኝ።
ምን አስበህ ነው አይደለም፣ ያው ተፈጥሮ ነው። ሴቶች አይደለም እንዴ? በቃ እንግዲህ ተፈጠረ እንዴ። እንግዲህ እኔ የምለው ልጆቹ የእሷም የኔም የእሱ ልጅ ናቸው። ስለዚህ እነዚህ ልጆች ኃላፊነት ወስዶ ማሳደግ ነው ያለበት። እንግዲህ እኔ ምንም ማድረግ አንችልም። እኔ እና እሷ አደጋ ላይ ነው ያለ ነው። ቢያንስ አቅሙ ቢኖረን ራሳችን እናሳድጋለን እንል ነበረ። ግን እንደምታየው ነው አሁን ያለንበት ሁኔታ እኛ ከባድ ነው። እሱ ግን ስላለፉት ጊዜያቶች ይቅርታ እንላለን። አግባብ አልነበረም። ግን ደግሞ አሁን ሌላ ችግር ተፈጥሯል። ሁለታችንም የእሱን ልጅ ነው ያረገዝነው። እንግዲህ ልጅ ማለት ምን ያክል ከባድ ነገር ነው አይደለ እንዴ? እኔ ራሴ አሁን እንደዚህ ነፍሰ ጡር ሆኜ ሳየው ነው ያለውን ኃላፊነት እንትን ያልኩት፣ ማለት ማሰብ የቻልኩት። በዚህ 3 ወር ውስጥ እንኳን ምን ያክል ሰላሜ እንትን እንዳለ ነው ያየሁበት። በጣም ከባድ ነገር ነው። እና ደግሞ ወልደክ እስኪ በሰላም ልውለደው ብለህ ራሱ ወልደክ ከዛ በኋላ ለልጁ የሚያስፈልገው ነገር በጣም ብዙ ነገር ነው። እኛ ደግሞ ይህን መወጣት አንችልም። ደግሞ ሁለት የኔም የእህቴም መሆኑ ደግሞ እጅግ በጣም ከባድ ያደርግብናል። እና በቃ እንትናችን ችግራችን ያለንበትን ሁኔታ ተረድቶ የሆነ ነገር እንዲያደርግልን ነው የምለው። እንግዲህ ያለንበትን ሁኔታ እንደ አባት፣ አዎ ልክ ነች፣ እንደ አባት ኃላፊነቱን ወስዶ እኛም መርዳት ነው ያለበት፣ ልጆቹንም እንግዲህ ማሳደግ ነው ያለበት።
እንደ አባት ኃላፊነቱን
እንግዲህ ምን ማድረግ እንችላለን?
ሁለታችሁም test ተደርጋችኋል። ጤናማ ልጅ ጤናኛ ነው ማለት ችግር አልተፈጠረም አይደለ?
የሁለታችንም በጣም normal ነው። ምንም አይነት ችግር የለውም።
እንግዲህ ከዚህ በኋላ ካልተፈጠረ እስካሁን ሰላም ነው። እንግዲህ ሂደን እኔም እኮ እንደውም እንደዚህ አላሰብኩም ነበር። እጄ ስመረመር የ3 ወር ሲሉኝ መቆም ሁላ ነው ያቃተኝ። እንደዚህ ወደ ራሴ እየተመለስኩ ባለሁበት ሰዓት ላይ እንደዚህ ነገር ሲፈጠር እውነት ለመናገር አልተመቸኝም። እንግዲህ ከዚህ በኋላ እግዚአብሔር ተጨምሮበት ጤነኛ ልጅ ከሰጠን ደስ ይለናል። እስካሁን ያለው የሁለታችንም ጤናማ ሁኔታ ላይ ነው። እንግዲህ
አሁን እንግዲህ ከእሱ ጋር እንደ በፊቱ ባልና ሚስትነታችንም ቢቀር የሚያለያየን መሀል ላይ ልጅ አለ። እሱም ለልጁ ሲል እኛም ለልጆች ነን እየተገናኘን፣ እሱ እንግዲህ አቅም ስላለው እኛም በእናትነታችን የሚያስፈልገውን ነገር እያደረግን የምንኖርበት ነገር ነው መፈጠር ያለበት።
እሺ ወንድማችን እንግዲህ ሰምተሃል። ያው ሁለቱም ነፍሰ ጡር ነን እያሉ ነውና።
አንተ አትገረምም? ግን እንደዚህ አሁን ጨዋታቸው ግን ያምራል በጣም። ይሄ ሁሉ ነገር የመጣው በጣም ጥቅም ፈላጊ ከመሆናቸው የተነሳ ነውና እኔ በጣም እያሳቀኝ ነው ታውቃለህ።
እንዴት ለገንዘብ ብለን እንደዚህ አይነት ውሸት እንዋሻለን? ልጅ እኮ ነው።
አይ ወረቀት አምጥቷል። አሁን እውነት አርግዘው አይደለም ብለን የምታስበው?
ወረቀቱ ምናምን ተገቢ አይደለም። እኔ ምንም ነገር ባይ ምንም ስለማላምን ሲጀመር የውሸት እንደሆነ ነው የማውቀው።
እንዴት?
በቃ
ከአንተ ጋር የምንገናኝበትን መንገድ ፈልገን ሳይሆን እኮ ልጅ ነው ያስገደደን አይደል? እንዲህ እንጂ እኛም እኮ አንተም እኮ ተራርቀን እየኖርን ነበር አይደል? ለምን ይሄን ለመረዳት አትሞክርም? በአንድ ጊዜ ምንም ነገር እንዳልተፈጠረ ለምን መሆን ትፈልጋለህ?
የሰው ልጆች ስህተት አልሰራንም እያለን ሳይሆን ይሄን በዚህ ያክል ደረጃ እንዴት እንደዚህ ታስበናለህ? እኛ ሳናረግዝ አርግዘናል እንላለን። በዛ ላይ ወረቀት ማስረጃ አለ። እኛም እኮ ግራ ስለገባን ነው እንጂ አንተን እንደዚህ ማናገር ራሱ አንፈልግም ነበረ። እንዴ በዚህን ያክልማ እንደዚህ እንደ እንስሳ አድርጋ አታስበን። ሰው ነን እኮ ምንም ቢሆን በቃ።
እቃ እቃ ጨዋታ ነው ያደረጉት። እንዴት ሊሆን ይችላል? በቃ ይሄ ሁሉ በጣም በቃ ይሄ የተጀመረው ጥቅም በጣም ጥቅም ፈላጊ ከመሆናቸው የተነሳ ነውና ምንም ጥያቄ የለውም። ስለዚህ በተለይ አንቺ ቢታንያ፣ በተለይ በቃ አንቺ ነሽ። እንዴት ደግሞ አሁን እንደዚህ ስትቅለሰለሱ በቃ አይገርምም? ግን እንዴት በዚህ በአጭር ቀን ውስጥ እንዴት እንደ ሰው እንዴት ይቀየራል? በአንዴ እኮ ነው እየተለወጣችሁት። ምን አለ ድሮ እንደዚህ በነበርሽ። አሁን እንደዚህ ነኝ እንደዚህ ነኝ እንደዚህ ነኝ ምናምን እንዴት ሊሆን ይችላል? መጀመሪያ ነበራ። አሁን ምን ይሰራል? አሁን ጨዋታው አልቋል። የተፈጸመ ጉዳይ ስለሆነ ምንም የሚያስፈልግ ነገር አይደለም። በቃ።
አሁን አላመንኩም ነው የምትለው ምንድን ነው? አላመንክም? እንዴት እንደዚህ ታስበናለህ? ይሄን ያክል እንዴ? እኛ ሳናረግዝ ሆዳችን ውስጥ ያንተ ልጅ አለ እኮ ነው የምንልክ አይደል እንዴ? ምንድን ነው ይሄን
ምርመራ ውጤቱን ካላመንክ አብረን ሄደን መመርመር እንችላለን።
እንችላለን። አዎ ማረጋገጫ።
እርጉዝ መሆናቸው እናንተ ያላመንክበት?
አይ በቃ እኔ ያላመንኩበት ነገር አለ። በቃ ባጭሩ አይደለም።
ምንድን ነው አንተ ያላመንክበት?
በቃ አይደለም። ምን ልል እችላለሁ? አይደለም።
እርጉዝ አይደሉም ነው የምትለው?
አዎ በቃ አይ እርጉዝ አይደሉምም ሊሆንም ይችላል።
እሺ
ግን በቃ
እስቲ አንተ ያላመንክበት ምንድን ነው ምክንያት?
መናገር ሳልፈልግ ያው መናገር ግዴታዬ ስለሆነ ልናገር። ስለዚህ ከፈለጉ እኔ በሚፈልጉት ነገርም ማድረግ ስለምችል የሚያሳስበኝ ነገር የለም። እኔ እንደውም የማውቀው እንደማልወልድ ነው።
ማለት ታዲያ የማን ልጅ ነው?
ክህደት አውቆ ነው።
ምንድን ነው እናንተ አውቃችሁ ነው እንዴ እንዳለው ሌላ ጣጣ ይዛችሁ መጥታችሁ ነው?
አውቆ ነው። በጭራሽ እኛ እኮ ብዙ ነገር ተምረናል በዚች ጊዜ ውስጥ። እንዴ እንዴት ልንክደው እንችላለን? እንደውም እሱ ይጠየቅልን፣ አውቆ ነው እንዴ። እና ከማን ልናረግዝ እንችላለን? እኛ እኮ እሱ ጋር ስንኖር የነበረ ውሸት ይሄ ይጣራልን፣ አጣራልን አንተ።
አንተ ልጆቹን ላለማመን ለንብረት ነው ወይስ የምር አትወልድም?
እንደዛ አይደለም፣ እንደዛ አይደለም። በቃ የምር ነው። በቃ ከፈለጋችሁ ዲኤንኤ ምርመራ ማድረግ እችላለሁ። አሁን በቃ ጨርሻለሁ።
እባክህ ተረጋጋ፣ ንገረን እንጂ እንደዚህ ልባችን አንጠልጥል። ምንድን ነው?
በቃ ጨርሻለሁ። ከፈለጋችሁ ዲኤንኤ ምርመራ አድርጋለሁ። ጨርሻለሁ።
ምንድን ነው የሚለው ነገር እውነቱ ነው?
ውሸት ነው። እንዴት እኛ እንደዚህ ልናደርግ እንችላለን? ሴት ልጅ እኮ ነን። እንዴት በዚህ እንዋሻለን? ሴቶች እኮ ነን። ያለብንን ችግር ደግሞ ነግረንካል። ሴቶቹ ነን። እንደዚህ በእንደዚህ አይነት ነገር ይቀለዳል? እንዴት ደግሞ ሌላ ባል የለን፣ ሁለታችንም እሱ ጋር ነን። እንደነገርን ደግሞ ማስረጃም ሰተንካል፣ እያሳየን ነው አይደል እንዴ? አንተ አላመንከንም? እንዴት ልንዋሽ እንችላለን? እንደውም እሱ ውሸቱን ነው፣ እኛን ላለመርዳት ብሎ ነው። እንደዚህ በልጅ ስንመጣ መቼም እንትን ብሎ ነው እንጂ እኛ ያለንን ነገር ሁሉ ተምረን ሁሉንም ከስህተታችን ተስተካክለን እኮ የራሳችን ህይወት እየኖርን ነው። ግን ደግሞ ልጅ የሚባል ነገር ተፈጠረ። እንዴት ልንዋሽ እንችላለን? ውስጣችን ያለው እኮ ህይወት ነው። እንዴት በልጃችን እንዋሻለን? እውነታችን ነው ሁለታችንም። በቃ አንተ እንደምንም አናግርና ሁሉንም ነገር አጣራለን። እንዴት እንደዚህ ይደረጋል?
ቤተሰቦች እንግዲህ እኔ እውነቱን ለማጣራት እሞክራለሁ። ከዚህ በላይ ምንም እንቀጥለው ነገር የለም። እኔም አዲስ ነገር ነው በየቀኑ እዚህ family ውስጥ የገጠመን ነገር እና ለማጣራት እንሞክር።